ሰላም ሰላም፣ ውድ የጤና ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ደግሞ 10 አላስፈላጊ የምናረጋቸው ነገሮች ጉበታችን ሊጎዱ የሚችሉ ነገሮችን ነው ዛሬ የምናየው። በቅድሚያ ስለምትከታተሉኝ አመሰግናለሁ። በመጀመሪያ ደረጃ አንደኛ ደረጃ ሊጎዳው የሚችለው excessive alcohol drinking ወይ ደግሞ ከመጠን ያለፈ የአልኮል መጠጥ የምናዘወትር ከሆነ ለጉበታችን በጣም ከፍተኛ ጉዳት ያመጣል። ጉዳቱም እንደ ካንሰር ነገሮችን ሊያመጣ ይችላል። ጉበታችንን ብቻ አይደለም፣ ኩላሊታችንን፣ ብዙ ነገሮችን ነው። እያንዳንዱን አልኮል በምንጠጣበት ሰዓት ላይ ለምሳሌ color ያላቸው ሲሆኑ ኩላሊታችን በማጣራት እነዛ ነገሮች ወደ ጠጠርነት ሊቀይር ስለሚችል ረጅም ጊዜ እና excessive alcohol drinking ን ማቆም አለብን ማለት ነው። ሌላኛው ሁለተኛው frequent dining out ወይ ደግሞ በተለምዶ ተደጋጋሚ የምንመጋቸው እንደ ቁርስ ላይ እንደ fast food ኦች ተደጋጋሚ የምንበላ ከመጠን በላይ ያለፈ ማለት ነው። በጣም የምንበላ ከሆነ ይሄ ነገር ምንድነው ደግሞ ይሄኛው በጣም ጉበታችንን ሊጎዳ ይችላል። የሚጎዳበት ምክንያት ጉበታችንን መጉዳት ብቻ ሳይሆን ክብደት እንድንጨምር ያደርጋል፣ ወደ ካንሰር ሊያጋልጠን ይችላል ማለት ነው። ስለዚህ በተደጋጋሚ ሁሌ ለምሳሌ በርገር የምንጠቀም ከሆነም ይህም አንድ ምክንያት ሊሆን ስለሚችል የአመጋገብ ስርዓታችንን በማስተካከል የጉበታችንን ጤንነት መጠበቅ መቻል አለብን ማለት ነው። ሶስተኛ irregular eating schedule ወይ ደግሞ ያለ አግባብ ሁሌ እንዳልኳቸው እንደ fast food ኦችን በጣም በጣም አድርጎ ማዘውተር ምንድነው ሊያመጣብን የሚችለው? ጉበታችን ላይ fatty liver የምንለውን ቅባት ወይ ደግሞ ጉበታችን ላይ ቅባት መከማቸት ሊያመጣብን ይችላል ማለት ነው። ይሄ ነገር በሚያጋጥምበት ሰዓት ላይ ብዙ ጊዜ ወደ ላይ ወደ ላይ ማለት ሊያጋጥመን ይችላል። ስለዚህ fast food ኦችን መጠቀም እንደነገርኳችሁ ካንሰር ሊያጋልጠን ይችላል። Obesity ሊያመጣብን ይችላል። ክብደት መጨመር ሊያመጣብን ይችላል። ይህ ደግሞ መጣ ማለት ሰውነታችን ተናጋ፣ ጉበታችን ተጎዳ ማለት በጣም ከባድ ስራ የሚሰራው ጉበታችን ነው። በጣም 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 ለጤንነታችን መጠንቀቅ ስላለብን የአመጋገብ ስርዓታችን diet በጣም መጠንቀቅ መቻል አለብን ማለት ነው። Fast food ኦችን እንደ ለስላሳ መጠጦችን፣ እነዚህ ነገሮች fried የሆኑ ምግቦች ወይ ደግሞ እንደነ ችፕሶች፣ እነዚህ ነገሮች ከምግብ የአመጋገብ ስርዓታችን ውስጥ ማስወገድ መቻል አለብን ማለት ነው። አራተኛ ቀድሜ እንደነገርኳችሁ fast food ኦችን regularly መጠቀም፣ መጀመሪያ እንደነገርኳችሁ ሁሌ fast food ኦችን የምንጠቀም ከሆነ፣ ለምሳሌ ዳቦ በየቀኑ እየቀባን እንደ ማርማራታ ምናምን የምንጠቀም ከሆነ ይሄኛውን በጣም በጣም ለጉበታችን አስጊና ከፍተኛ ደረጃ ላይ ሊያደርሰን ስለሚችል ወደ ካንሰር ወደ እነዚህ ምግቦች በባህሪያቸው ምን አላቸው? Preservative የምንላቸው carcinogenic ካንሰርን ሊያመጡብን የሚችሉ ንጥረ ነገሮችን ስላላቸው ውስጡ በጣም በጣም ማስወገድ መቻል አለብን። ይህን ነገር በማስወገድ የጉበታችንን ጤንነት መጠበቅ መቻል አለብን ማለት ነው። አምስተኛ ብዙ ጊዜ ለምሳሌ በ depression ምክንያት፣ ለምሳሌ ሴት ልጅ በምትወልድበት ሰዓት ሊሆን ይችላል፣ ከፀሐይ ብርሃን መራቅ፣ ፀሐይን አለማግኘት፣ ይህም ሊያመጣብን ይችላል። Vitamin D deficiency ሊያመጣብን ይችላል። ወይ ደግሞ ቤት ውስጥ መቆየት በብዙ ጊዜ ምን ሊያመጣብን ይችላል? የ vitamin deficiency። የ vitamin deficiency ደግሞ በራሱ ከጉበታችን ጋር በጣም በጣም ግንኙነት ስላለው ይሄን ነገር መጠንቀቅ መቻል አለብን። ፀሐይ ላይ መዋል ነው ማለት ፈልጌ ሳይሆን ግን የፀሐይ ብርሃን ማግኘት መቻል አለብን። ፀሐይ ልናገኝ ይገባል። ቢያንስ በቀን ውስጥ እስከ 15 ደቂቃ ማግኘት፣ በተለይ የጠዋት ፀሐይን ብናገኝ በጣም መልካም ነው። Vitamin D እጥረት እንዳያጋጥመን ያደርጋል ማለት ነው። ይሄን ነገር በመጠቀም የጉበታችንን ጤንነት መጠበቅ መቻል አለብን ማለት ነው። ስድስተኛ አላግባብ የምንጠቀማቸው herbal medicine ኦች ወይ ደግሞ የተፈጥሮ የምንላቸው ክብደት ለመጨመር የምንጠቀማቸው ምግቦች፣ አንዳንድም የባህል ሕክምና ቦታ ሄደን በተለይ ልምድ የሌላቸው የባህል ሕክምናዎች ሊሰጡን የሚችሉ በተለይ የሚጠጣ ነገር ከሆነ በጣም በጣም መጠንቀቅ ስላለብን፣ ጉበታችን ሊጎዱ ስለሚችል እነዚህ herbal ነገሮች ላይ በጣም በጥንቃቄ ልምድ ያላቸው ጋር በመሄድ ነው እንጂ የባህል ሕክምና አይጠቅምም እያልኩ ሳይሆን የባህል ሕክምና አስፈላጊና በጣም ጥቅም ሳይንስ ያልደረሰባቸው ነገሩ ሚስጥሮች የባህል ሕክምና ጋር አለ። ግን ምንድነው በጣም መጠንቀቅ ያለብን እነዚህ herbal medicine ወይ dietary supplement የምንላቸው ብዙ ጊዜ የተፈጥሮ ናቸው፣ ከተፈጥሮ የተገኙ ናቸው የምንላቸው ነገር በጣም መጠንቀቅ መቻል አለብን። ስለዚህ እነዚህን ነገሮች በማስወገድ አሁንም ምን ማድረግ አለብን ማለት ነው? የጉበታችንን ጤንነት እንጠብቃለን ማለት ነው። ሰባተኛ unprotected sex ወይ ደግሞ ግብረ ስጋ ግንኙነት በሚደረግበት ሰዓት ያለ ኮንዶም መጠቀም። ይህን ነገር ደግሞ እንደ hepatitis B፣ C የምንላቸው ቫይረሶችን ልንጠቃ ስለምንችል እነዚህ ነገሮች ደግሞ በቆይታ ጉበታችንን damage ሊያደርጉ የሚችሉ ነገሮች ናቸው። ቫይታሚን ለምሳሌ hepatitis C nowadays መድኃኒት አለው፣ ግን hepatitis B እስካሁን መድኃኒት ስለሌለው ቢያንስ በአመት ከ2.5 በላይ ህይወት የሚቀጥፍ የበሽታ አይነት ነው። ይህንን ነገሮች ምን ማድረግ መቻል አለብን ማለት ነው? በጣም በመጠንቀቅ እነዚህ ነገሮች እንዳያጋጥሙን መቻል አለብን ማለት ነው። የጉበት በሽታ ሳይሆን እንደ HIV አይነትም ሊያጋጥመን ስለሚችል unprotected sex ከማድረግ መጠንቀቅ መቻል አለብን ማለት ነው። ይህን ነገር መጠንቀቅ ለ hepatitis B ም C ም ሆነ ለHIV እንዳንጋለጥ ይጠቅመናል ማለት ነው። ስምንተኛ intravenous drug abuse ወይ ደግሞ የመርፌ መዋዋስ። መርፌ መዋዋስ ለምሳሌ እነዚህ አደንዛዥ እጽ የሚጠቀሙ ሰዎች እነዚህ ነገሮች መርፌ በመዋዋስ በቀን በደም ስሮቻችን የሚሰጡ መድኃኒቶችን መርፌ መዋዋስ በጣም ጥንቃቄ ያስፈልጋል። እነዚህ ነገሮች እንዳልኳችሁ እንደ hepatitis B፣ C፣ እንደ HIV አይነት ለብዙ ህመሞች ሊያጋልጡን ስለሚችል እና ጉበታችን ላይ በጣም ከባድ አደጋ ሊያመጣብን ስለሚችል ይሄንን ነገር በጣም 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 መጠንቀቅ መቻል አለብን ማለት ነው። ሌላኛው ደግሞ ሲጋራ ማጨስ። ሲጋራ ማጨስ ቀስ ቀስ እያለ ጉበታችንን ብቻ አይደለም የመተንፈሻ አካላችንን ይጎዳል። Cancerogenic ወይ ደግሞ ካንሰር አይነት አለ። በሲጋራ ማጨስ ብቻ ሊመጡ የሚችሉ ጉበታችን ሊጎዱ የሚችሉ የሲጋራ ማጨስን በጣም ማቆም መቻል አለብን ማለት ነው። የኛው እንደነገርኳችሁ ሲጋራ ማጨስ በጣም ለብዙ የጤና መታወክ ሊያጋልጠን ይችላል። ግን ዋነኛው አንደኛው ከመተንፈሻ አካል በተጨማሪ ደግሞ ምንድነው የጉበታችንን ሊጎዳብን ስለሚችል በጣም ጥንቃቄ ያስፈልጋል። ሲጋራ የሚጨስ ከሆነ የምታጨሱ ሰዎች ይሄን ነገር በማቆም ጉበታችሁንና የመተንፈሻ አካላችሁን ጤንነት መጠበቅ መቻል አለባችሁ ማለት ነው። ሌላኛው ደግሞ በቂ ውሃ አለመጠጣት። በቂ ውሃ አለመጠጣት ከዚህ በፊት ሁሉ ነገር ቪዲዮ ላይ ነግሬያችኋለሁ። ኩላሊት ላይ በተያያዘ ብቻ ሳይሆን ለጉበታችንም ተመጣጣኝ የሆነ ደም ተመጣጣኝ የሆነ ነገር እንዳይደርስ ስለሚያደርግ ይሄም ነገር ምንድነው ለኩላሊት ብቻ መጎዳት ሳይሆን ለጉበታችንም አደጋ ላይ ሊጥል ስለሚችል ቢያንስ ቢያንስ እንደነገርኳችሁ በቀን 8 ብርጭቆ ወይ ደግሞ እስከ 4 ሊትር ወይ ከ2 ሊትር እስከ 4 ሊትር በቀን ውስጥ በመጠጣት ኩላሊታችንን ጤንነት፣ የጉበታችንን ጤንነት እና በድርቀት የቆዳ ድርቀት ሊመጣ በሚችል ነገሮችን በመቀነስና ብጉርን እንድናስወግድ ስለሚችል በቂ ውሃ በመጠጣት የጉበታችንን ጤንነት መጠበቅ መቻል አለብን ማለት ነው። ስለ ዛሬ ይዤላችሁ የቀረብኩት ይሄንን ነው። በሌላ ቪዲዮ በሚቀጥለው እስክንገናኝ።